እንደተጻፈ ይላል እያለ ይሁዳም ባይኖር መሰቀሉ ለእኛ ምሳሌ ሲሆነን ለእኛ ምን ማድረግ እንዳለብን እናንተም በመከራችሁ በስቅላታችሁ ጊዜ በመከራችሁ ጊዜ ስመ እግዚአብሔርን ጠርታችሁ ፈቃዱን ጠይቁ ሲለን ነው። በዛ መሰረት ነው። ለዛ ነው አይታችኋል። እዚህ ጋር ቃሏ ራሱ እንደምትል አንድም ይለፍ እምኔ ከእኔ ወደ ምዕመናን ይለፍ፣ ምዕመናን እኔን አብነት አድርገው ይሙቱ አለ። በእርግጥም እየሆነ ነው። ሰማዕታት የሞቱት ማንን አብነት አድርገው ነው? ክርስቶስን። ጊዮርጊስ የሞተው ማን አብነት አድርጎ ነው? ክርስቶስን። ቅድስት አርሴማ ያ ሁሉ መከራ የደረሰባት ማን አድርጋ ነው? ክርስቶስን። ይቺ ጽዋ ከኔ ትለፍ፣ እነሱ ጋር ደረሰች። እኔን አብነት አድርገው ይሙቱ አለ። እውነት ነው፣ ቃሉ ተፈጸመ። ይቆየን። ቶሚ ግልጽ ነው።
በእውነት ቃለ ሕይወት ያሰማልን ዲያቆንዬ፣ በጣም ግልጽ ነው። ከመጀመሪያው እስካሁን ያለው በጣም ግልጽ ነው። ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን ወንድሜ።
አሜን አሜን አሜን። ሰሙ እንዴት ናችሁ? Unapologetics እንዴት አላችሁ?
ሰላም ክርስቶስ ከእናንተ ጋር እንዴት ነው ዲያቆንዬ? ሰላም ናችሁ ወይ? እንዴት ናችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። እስቲ ጨምሩ፣ እስቲ የጠመመውን ያቅኑ።
አረ እኛ ምንም እንለዋለን፣ ጨረሱት እኮ።
አይ ጨማም
እውነት just ያው ቅድምም ይሄ ነበረ ጥያቄያችን እና ያው ኑፋቄው የተነሳው ከዚህ ሀሳብ ነበረ እና በጣም ገርሞን ነበረ። Almost ሶስት አካል ሳይሆን ሶስት አምላክ፣ ከዚያም በኋላ ሲያበዙት ደግሞ ዘጠኝ አምላክ ብለው እንደሚያምኑ እየነገሩን ነበር እና ከባድ ነው። ስላሴን ሳያውቁ ነገረ ክርስቶስን መማር በጣም ከባድ ነው እና ይሄ መሰረታዊ የሆነ የክርስትና አስተምህሮ ነው። ያው ሁላችንም ልንማረው ይገባል። ሁላችንም ልናውቀው ግዴታችን ነው እና በእውነት ጸጋውን ያብዛልዎት። በጣም ደስ በሚል ሁኔታ አጠር ምጥን ባለች መልኩ ሁላችንም በሚገባን ልክ እንድናውቀው በምንችለው ልክ ነው የተማርነው እና እግዚአብሔር አምላክ የአገልግሎት ጊዜዎትን ያርዝምልዎት፣ ከዚህ የበለጠ እንዲያገለግሉን ጸጋውን ሙሉ አድርጎ እግዚአብሔር በእርሶ ላይ ያሳደር። በእውነት በጣም ደስ ብሎናል። በጣም ደስ በሚል ሁኔታ ገልጸውታል። ከታች ነበር ከመጀመሪያ ጀምሮ።
እግዚአብሔር ሰሙ አንተ ተማርክ ቁጭ ብለህ። እሺ እሺ፣ እግዚአብሔር ያክብርልን። እሺ ኦርቶ ክርስቲያን ክሪስት እና apologetics ም ትቀጥላላችሁ። Unapologetics።
እግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዲያቆን የሚቀድሙኝ ሰዎች ስላሉ ምናልባት ለእነሱ
እሺ። Unapologetics XOX።
ቃለ ሕይወት ያሰማልን ቴዲዬ። በእውነት እንደ ወተት የጠራ ትምህርት ነው የተማርነው። እኔ እንኳን ወደ guest የገባሁት አንድ ቅድም የተናገርከው ስለተደጋገመ እንደ መጨረሻ ነው የምሰጠው ስላልክ ነው የገባሁት። ይሄ ስለ ontology መናፍቃኑ ontological Trinity ን ከ economical Trinity ሁሉንም የጠቀስካቸው ድብልቅልቁ ሲያወጡት ይገርመናልና እንኳን እነሱ እኛ ራሱ በደጀ ሰላሙ ያደግን ምንል ሰዎች ገና ብዙ ነገር ይቀረናል። ሚስጥረ ስላሴን ያልተረዳ ሰው መጨረሻው መናፍቅ፣ ቅድም አፄ ዘርዓ ያዕቆብ እንደጠቀስከው መናፍቅ የመሆኑ እድል በቃ 100% ነው ማለት ይቻላል። እንደውም እየተናገርክ እሱን እኔ ምን አሰብኩኝ፣ ሳሌ ኤፍሬም ወንድማችን መምህር ሳሌ ኤፍሬም እዚህ ቢኖር ሚስጥረ ስላሴን ያልተረዳ ሰው ሚስጥረ ስጋዊን ሊረዳ አይችልም። ሚስጥረ ስጋዊን ያልተረዳ ሰው ስለ ቅዱሳን ሊረዳ አይችልም። ስለ ነገረ ማርያም ሊረዳ አይችልም። ይህንን ማን ይመስላል ብለህ ሳለው ብትለው ማን ነው የሚስልልህ? የፕሮቴስታንት church ን ነው የሚስልልህ ቁጭ አድርጎ ማለት ነው። ስለዚህ ሚስጥረ ስላሴ መሰረት ነው። መሰረት ስለሆነ በወር አንዴ የፕሮግራም መጣበብ ካለ ወር ደግሞ በሳምንት አንዴ የምትገባበት ርዕስ ነው እንጂ እንደ መጨረሻ የተቀዳ ሊኖር ይችላል። በእርግጥ ግን ሰው ደግሞ እንደዚህ interaction ያለው ነገር ምናምን ስለሚፈልግ በአንተ ፕሮግራም አልፎ አልፎ የምትገባበት ርዕስ ነው እንጂ በቃ እንደው ስለተደጋገመ ተብሎ የሚተው ነገር አይደለም። እኛ እንኳን ያው በተማርነው ቁጥር አዲስ ነገር ነው እየገበየን ያለ ነው። የተቀዱት ቪዲዮዎች እንኳን ደጋግመን አይተን ዛሬ በተማርነው ሌላ እኔ በግሌ ብዙ ነገር ነው የተማርኩት፣ እየቀደውም ነበረ እና እሱን decision ህን revise እንድታደርገው ነው ቴዲዬ። በተረፈው ቃለ ሕይወት ያሰማልን። ጥርት ያለ እኔ ደግሞ እንደዚህ የሚያስተምር ሰው ትምህርት ቤትም እያለው ይመቸኛል። በቀስት እያደረገ እያሰመረ እየደጋገመ አበጥሮ የሚያስተምር መምህር ይገባኛል። በቃ እንደዛ ነው የሚገባኝ እና ቀጥልልን በዚሁ። እንደ መጨረሻ ግን አታደርገው በሚስጥረ ስላሴ ኩነት ላይ ስለሳቱ ነው መናፍቃኑ እንደዚህ እንዳሸን የፈሉት። ስለዚህ revise እንድታደርገው ነው ቴዲዬ።
እሺ።
እግዚአብሔር ይስጥልኝ።
አሜን። እሺ፣ እግዚአብሔር ያክብርልን፣ ልጅህንም እግዚአብሔር ያሳድግልን። እሺ፣ ያን apologetics አዎ ማለት መደጋገም እንዳይኖር ብዬ ነው እና የመጽሐፍ መምህር ሊቅ ብሆን ኖሮ እኮ ኧረ ብዙ ነው ትምህርቱና ብዬ ብዙ ቀጥል ነበር፣ ግን ትንሽ ነው የማውቀውና ለዛ ማውቃት ነገር እንትን እንዳይሰለችባችሁ ብዬ ነው። አሁን እንኳን እኔ በጣም ጥቂቷን ነገር ስለምናገር ነው። እስኪ የተቻለን ያክል እንደጋግማለን። እስቲ እሺ፣ XOX።
ሰላም እንደምን ዋላችሁ፣ እንደምን አመሻችሁ።
እግዚአብሔር ይመስገን።
ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።
አሜን። ደህና እግዚአብሔር ይመስገን። አሜን። ዋናውን ጥያቄን ኪንግ ጁሊያን ጠይቆ ተመልሷል። ሌላኛው ከ salvation እና ከድህነት እና ከቤዛነት ጋር ጠቅሰው ነበረ ትንሽ እና የ salvation እና የ redemption ን አንድነት፣ ልዩነት እና በስላሴ የሚጋሩት ነገርን እሱን ትንሽ ቢያብራሩልን ደስ ይለኛል። ያው ብዙ ጊዜ ድህነት በክርስቶስ ብቻ ተብሎ እንትን ስለሚባል እሱኛውን እንዴት sync እንደሚያደርግ እንዲያስረዱን ነው። ሌላው maybe መጀመሪያ መግቢያ ላይ ከጉባኤ የሚደረግበት ምክንያቶች እንትን እያሉ ነበር እና በኋላ ጊዜ ካለ ካልደከሙት ወይ እሱን ጥያቄ በኋላ ላይ ይቆይ።
እሺ፣ ምን ነበረ የጉባኤው ጥያቄ?
የጉባኤው ጥያቄ ያው ከጳጳሳት ወይም ደግሞ ጳጳስ የሆነው የምንፍቅና ነገሮችን exercise ሲያደርግ እንትን ቢባል እንዴት ነው ሊታረም የሚችለው? ከዛ ይሄ የሐዋርያት ቅብብሉን እንዴት ነው ሊተላለፍ የሚችለው ወደ ቀጣዩ? ከዛስ የዛ የጳጳሱ ክህነት ተሽሮ በምን መንገድ ነው ሊመለሱስ የሚችለው? እሱኛውን ነበር።
እሺ፣ ሰሙ እስቲ ሰሙ ኦርቶ ክርስቶስ እስቲ ተፈራረቁ እስቲ ርዕሱን።
እሺ፣ በነገራችን ላይ ontological Trinity ላይ ያው ብዙ ጊዜ simultaneously immanent Trinity ይሉታል እና ontology ላይ Trinity in itself ነው፣ just ይሄ not God's work or creation and redemption ይለዋል። እና ይሄ ምንድነው ontology ን ስናወራ ኩነትን ስናወራ ስለ economic Trinity አይደለም የምናወራው። ቅድም ስለ economic Trinity ዲያቆን በደንብ አብራርቶላችኋልና salvation ማዳን ስንል ሶስት ነገሮችን መድኃኒት፣ አዳኝና ዳኛ አለ። መድኃኒትን የምንሰጠው ቤዛ ለሆነው ለክርስቶስ ወይም redemption የምንሰጠው ለክርስቶስ ነው። ቤዛነትን ከሶስቱ አካል አንዱ አካል ስግው ቃል የምንለው የእኛን ስጋ የተዋሃደው እርሱ ክርስቶስ ነው። ቤዛ የሚሆነልን እሱ ነው። So ቤዛነት ስንል ለክርስቶስ እንጠቀመዋለን። ቤዛነት ወይም መድኃኒት ስንል ክርስቶስን ነው mention የምናደርገው።
እና salvation ስንል ማዳን የማን ነው ስንል ማዳን የእግዚአብሔር ነው። ማዳን የእግዚአብሔር ነው። የአብ የወልድ የመንፈስ ቅዱስ ነው ማዳን። ያው ዳኝ ደግሞ ሶስተኛው ይሄ መሰረታዊ ነገረ ስላሴ ትምህርት ነው። ዳኙ እኛ የሰዎች ልጆች ነን። መድኃኒቱ ማን ነው? እግዚአብሔር ወልድ። አዳኙ ማን ነው? አብ ወልድ መንፈስ ቅዱስ። ዳኙ ማን ነው? እኛ ፍጥረቶቹ በአዳም ምክንያት የጠፋ ነው እኛ ነን። ግልጽ ሆነልህ? ቅልል አድርጌ ስመልስልህ።
ልጨምርልህ፣ እኔ ትንሽ ልጨምርለት። ትንሽ ያው ሰው እንደምታውቁት ኢዮብ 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 ዘገነተ ጽጌ ደህና ኖት? እንኳን በሰላም መጡ። ኢዮብ ዘገነተ ጽጌ ሲገባ እንደዛ ነው። እሺ፣ ወደ ነጥባችን ስንገባ mute አታረጉም ስትገቡ mute እያደረጋችሁ እሺ። አሁን ማዳን ስንል ቅድም ለምለናል፣ ውጫዊ ግብር ነው ማዳን፣ ያድናሉ። ይኸው ውጫዊ ግብር ነው። ቅድም ስለ ማዳን አላነሳንም ነበር? ጥቅስ ጠቅሰን እኮ አንስተናል እኮ ስለ ማዳን ስንነጋገር የእግዚአብሔርን ማዳን ምን እንዴት እንደሆነ በዚህ በአንደኛ ሳሙኤል አንስተን እኮ ተነጋግረናል። ምናልባት ለነበራችሁ ሰዎች ማለት ነው። ቅድም ምንድን የጠቀስነው ጥቅስ ስንጠቅስ እግዚአብሔር ይገድላል ያድናልም። ይሄ እግዚአብሔር ማን ነው? አብ ብቻ፣ ወልድ ብቻ፣ መንፈስ ቅዱስ ብቻ ነው? አይደለም። ያድናል፣ ይገድላል፣ ይገድላል፣ ያድናል፣ ወደ ሲኦል ያወርዳል፣ ያወጣል። ይሄ ማን ነው? አብም ወልድም መንፈስ ቅዱስም ነው። ከእንደገና እግዚአብሔር ድሃ ያደርጋል፣ ባለጠጋም ያደርጋል። ይሄ እግዚአብሔር ማን ነው? አብም ወልድም መንፈስ ቅዱስም። እነዚህ ምንድን ናቸው? እነዚህ ግብራት ምንድን ናቸው? በአጠቃላይ እነዚህ ግብራት ምንድን ናቸው? ውጫዊ ግብር፣ ማዳን፣ መግደል፣ ማውጣት፣ ማውረድ፣ ከፍ ማድረግ፣ ዝቅ ማድረግ የምንድን ናቸው? እነዚህ ውጫዊ ግብር economic trinity ነው። ማዳን የአብ ብቻ አይደለም፣ የወልድ ብቻ አይደለም፣ የመንፈስ ቅዱስ ብቻ አይደለም፣ የጋራ ነው። ቤዛነት redemption፣ redeemer ስንል ቤዛ ከሶስቱ አካላት፣ ሶስቱ አካላት የተሰቀሉት ምትክ የሆነው ማለት ነው። የእኛን ሞት ሞቶ ሞቱን ወስዶ ከልጅ ልጅ ተወልጄ አድንሃለሁ የተባለው ያ አካል ማን ነው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ያ አንድያ ልጁ ማን ነው? ተሰቅሎ ሞት ያድናል። አብ ተሰቅሏል። መንፈስ ቅዱስ ተሰቅሏል። ወልድ ብቻ፣ እሱም በለበሰው ስጋ ክርስቶስ ኢየሱስ፣ አማኑኤል፣ መድኃኔዓለም እነዚህ ናቸው። ስመ ስጋዌ incarnated word name ናቸው እነዚህ። ተሰገወ ማለት ምን ማለት ነው? ጎላ፣ ታየ ማለት። ያ የማይታየው አካላዊ ቃል የሚታይ የሚጨበጥ የሚዳሰስ ስጋን ስለተዋሃደ ምን ተባለ? ተሰገወ፣ ጎላ፣ ታየ፣ በይፋ እንዲህ ተጨበጠ፣ ተዳሰሰ ለማለት ነው። ተሰገወ፣ ታየ፣ ጎላ ለማለት ነው። Incarnated word ነው። በእንተ ተሰግዎተ ቃል ያለው On the Incarnation የተባለ መጽሐፍ አለ አይደለም አትናቴዎስ? ከዚህ ከሶስቱ አካል አንዱ አካል የተሰቀለው ለቤዛ ዓለም በገዛ ደሙ የዋጃትን ሲል በገዛ ደሙ ስጋና ደም የተዋህደው ማን ነው? አብም ነው? መንፈስ ቅዱስም ነው? አይደለም፣ ወልድ ብቻ። አብ ለአንጽሖ ለማጽናት፣ ወልድ ለለቢሶ ስጋ ስጋ ለመልበስ፣ መንፈስ ቅዱስስ ለአንጽሖ። አንጽሖ ሲባል መጀመሪያ አድፋ ከዛ ነጻት ማለት አይደለም፣ ቀድሞ ጠበቃት ለማለት ነው። መንፈስ ቅዱስ ዐቀባ እምከርሰ እማ ለሚለው ከእናቷ ማህፀን ጀምሮ ጠበቃት ነው እኮ የሚለው። ማህደረ መለኮት ምላት ቤታችን ለዚህ ነው የመለኮት ማደሪያ። ስለዚህ በአጭር ቃል ያ የተሰቀለው ከሶስቱ አካል አንዱ አካል ስለሆነ በተለየ አካሉ በስጋ ማርያም የተገለጠው ስለኛ ሲል መከራ መስቀል የተቀበለው የተቸነከረው፣ ችንካር የተቸነከረው፣ የተጎሳቆለው፣ ለእኛ ሲል የሞተው፣ የተቀበረው፣ ሞትን አድርጎ የተነሳው አካላዊ ቃል ወልድ ክርስቶስ ነው። ስግው ቃል ማለት ባጭሩ ስግው ቃል። ስለዚህ ቤዛነት የሚለው ቃል ለእሱን ብቻ እንነግራለን። ማዳን ግን ተሰቅሎ ግን ሲያድን ማዳኑ የማን ነው? የአብም የወልድም የመንፈስ ቅዱስ። ለምን? ፍቅሩን ገልጿል። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙ እንደዚህ ወዶታል። ወዶታል። ማን የወደደው? እግዚአብሔር። አንድያ ልጁ የተባለው ማን ነው? ወልድ። እግዚአብሔር የተባለው በዚህ አንቀጽ ማን ነው? አብ። ማዳን የእግዚአብሔር ነው። ስለዚህ ቤዛነት redemption የምትለዋ ካሳ ቤዛነት ለወልድ ሰጥቶ ተሰቅሎ ሞት የተሰቀለው ነው የሞተልን ያ ወልድ በተለበሰው ስጋ ስለሆነ ለእሱ ብቻ ተቀጽሎ ይነገራል። ማዳን ስንል ግን የአብም የወልድም የመንፈስ ቅዱስም ተቀጽሎ እንናገራለን ማለት ነው። ልክ በወንጌል እንደተጠቀሰው ምንድን ነው ያለው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንደዚሁ ወዶታል። በእርሱ ቁስል እኛ ተፈወስን። በመስቀሉ ጠርቆ ከመንገድ አወጣው። አሁን በእርሱ ቁስል ማለት የትኛው ቁስል ነው? የአብ ነው? የመንፈስ ቅዱስ ነው? አይደለም። ያ ቁስል የማን ነው? የወልድ በተለየ አካሉ በለበሰው ስጋ ለእኛ ብሎ ተሰቀለ፣ ለእኛ ብሎ ተቸነከረ። በእርሱ ቁስል ተፈወሳችሁ ተባለ። ጥልም በመስቀሉ ገደለ። ማ? ወልድ ክርስቶስ በመስቀሉ ነው ያለው። ከዚህ ቤዛነት redemption ዋጋ፣ ካሳ፣ ምትክ ማለት ነው አይደል? ፈንታ ማለት ነው። የእኛን ሞት በእኛ ፋንታ አዳምን ያለ አዳምን ሞት እኔ ልሞት ብሎ ሞት ሰቅሎ ያዳነው ክርስቶስ ነው። ቤዛ የሚለው ቃል ለክርስቶስ ለወልድ ብቻ ለተሰጎተ ቃል ለስግው ቃል ይነገራል ነው። ማዳን ግን የማን ነው? የአብም የወልድም የመንፈስ ቅዱስ ነው። ከዚህ አንጻር ነው የሚነገረው ነው። ሁለተኛው ጥያቄ ምን ነበረ?
ከጉባኤ ጋር የተያዘው ማለት ነው። አንድ ጳጳስ ላብራራው ወይስ አስታውሶታል?
እሺ ንገረኝ።
አንድ ጳጳስ መሪ ማለት ነው የኑፋቄን ስርዓትን or አስተምሮትን entertain ቢያደርግ እንዴት ነው ምንድነው mandate የሚደረገው እና ወደ መመለሳቸውስ እንዴት ነው የሚፈጸመው? ከዛ የሐዋርያት ቅብብሎሹን ምንድነው ይሰብረዋል ነው የሚባለው ወይስ ያቆመዋል፣ ይቆርጠዋል? እና ያው ይወገዛሉ ብዬ አስባለሁ። እና ከተወገዙ በኋላ እንደ ሪፎርም ቢያደርጉ ቤተክርስቲያን እንዴት ነው እሱ ምንድነው sync የሚደረገው? እንዴት ነው የሚገለጸው?
እሺ በደንብ አልገባኝም። Actually ጥያቄ ማለት አንድ ጳጳስ ሲወገዝ እና ከተመለሰ በኋላ እንዴት ነው ቀኖናው የሚፈጸምለት ነው ወይስ ከተወገዘ ኑፋቄ ቢገኝበት እንዴት ይወገዛል ነው?
አዎ፣ እንዴት ነው መጀመሪያ እንዴት ነው የሚወገዘው? ከዛ በኋላ ሲወገዝ ይሄ የሐዋርያት ቅብብሎሹን either I don't know ይቋረጣል ይባላል or ምን እንደሚባል አላውቅም። ግን በዛ ሌላ ሊሾም ይችላል። ግን ያ የተወገዘው አካል ሌላ ቤተክርስቲያን form ቢያደርግ እንዴት ነው ያ የሐዋርያት ቅብብሉ ተቋርጧል ተብሎ ነው consider የሚደረገው ወይስ በሌላ በምትክ ይቀጠላል? ቀጣዩንስ የሚሾመው የትኛው አካል ነው? ከዛ አሁን ይሄኛው በኋላ ላይ in the process ጳጳሱ ለመመለስ የሚያደርጉት ስልጣናቸውስ እስከምን ያህል ሊጸና ይችላል?
እሺ እግዚአብሔር ያክብርልን። እሺ ኦርቶ ክርስቶስ እስቲ።
አረ ዲያቆን በእውነት አልሰማሁትም።
Guest ላይ ቁጭ ብሎ አልሰማሁትም። እሺ ኢዮብ ዘገነተ ጽጌ እንዴት አሉ መምህር? ኢዮብ ዘገነተ ጽጌ አይሰማም? እሺ ቀይ አበራብህ መሰለኝ አይሰማም። እሺ እስቲ መጀመሪያ ይህንን በደንብ እንየውና የጉባኤያት ምክንያቶች ምንድን ናቸው? በነገረ ሃይማኖት ላይ አደገኛ ኑፋቄ heresies ሲነሳ ወይም አፈንጋጭ ትርጓሜ ሲስተዋል heterodox ወይም ተቋማዊ መለያየት ሲጋረጥ አለዚያ ደግሞ ቡድናዊ አንጃ ሲነሳ ነው ጉባኤ የሚጠራው። ሁለተኛ ትክክለኛውን ለመለየት እስኪያዳግት ድረስ ሁለት ጳጳሳት ሲጋጩ በ normal ከሃይማኖትም ውጭ ቢሆን በምግባርም ቢሆን። ሶስተኛ አጻረ ቤተክርስቲያን ሲነሱ ጉባኤ ሊጠራ ይችላል። አራተኛ የወንድማችን ጥያቄ ጳጳስ በኑፋቄ ወይም በከባድ የምግባር ጉድለት ሲጠረጠር ሲኖዶስ ይሰበሰባል። መጀመሪያ ተጠረጠረ፣ ሲጠረጠር ነው እንግዲህ ጉባኤ ጠይቀዋል። አርዮስ መነኩሴ ነበር፣ ተጠራ በጉባኤው። መጀመሪያ ተመከረ በግል ምንድን ነው የምታስተምረው እንግዳ ትምህርት ወልድን በመለኮቱ ፍጡር እያልክ ነው፣ ምን እያልክ ነው ተባለ። ተጠየቀ በጉባኤ ተመከረ፣ እምቢ አለ። ከዛ ተፈጻሜተ ሰማዕት ቅዱስ ጴጥሮስ አወገዘው። በግልን ያወገዘኝ ብሎ ወደ ልጆቹ ሄደ። ከዛ ጉባኤ ተጠራ። የምታምነው እምነት ምንድን ነው ተብሎ ተጠየቀ። ጳጳስም እንደዛ በነገራችን ላይ ኑፋቄ ሲኖርበት ወንድማችን የጠየቀው አሁን ክደት ተጠረጠረ። በዚህ ጉዳይ ምን እንደምታምነው ተብሎ ጳጳሱ ይጠየቃል። ለእሱ ክብር ይግባውና ልክ እንደ አርዮስ አዎ አምናለሁ ጥበብ ፈጠረኝ ይላል፣ ወልድ ፍጡር ነው ሲል አይደለም ተብሎ ይከራከራል። በአበው ትምህርት ያስረዱታል። በሊቃውንት ትምህርት ይፈተሻል። እንግዳ ትምህርት ደግሞ ይረጋገጣል። ካመነ እሰየው፣ ካላመነ ደግሞ ይወገዛል። በነገራችን ላይ እንደኛ ቤተክርስቲያን ዲሞክራት የለም። የቦሩ ሜዳም ተመልከቱ፣ የቁስጥንጥንያ፣ የኤፌሶን even ደግሞ የኒቅያን ጉባኤ ተመልከቱ። እንደዚህ ብለሃል አውግዙት፣ በቃ እጅ አውጡ አይደለም። የቦሩ ሜዳ ተመልከቱ፣ የቅባትና ጸጋ ተመልከቱ አይደለም። ተዋህዶ በዚህ በኩል ጸጋና ቅባት በዚህ በኩል ቁጭ ብለው አስረጃ አምጡ ማስረጃ አምጡ ተብሎ ከዚህ ከመጽሐፍ ቅዱስ ጥቅስ የቀረበ የባህሪ አምላክ ወይስ የጸጋ አምላክ ነው እያልክ ነው? ክርስቶስ ፈጣሪ ነው ወይስ ፍጡር ነው? ምን እያልክ ነው ተብሎ አርዮስን ጥያቄ ልትጠይቀው ጥያቄ በትክክለኛው መልስ የተሰጠ ኦርቶዶክስ አስተምህሮ ሲረታ በአበው ትምህርት ላይ የቆመ ስለሆነ በሐዋርያት ትምህርት ላይ የቆመ ስለሆነ ከዛ ሲያፍር መልስ ሲያጣ በል ተመለስ ይባላል። እምቢ ሲል ይወገዛል። ሂደቱ ይሄ ነው። አዎ ብያለሁ እንኳን ስለተባለ በቃ አውግዘው አውግዘው እጅ አውጣ አይደለም የሚባለው። ዲሞክራት ነው። አፄ ዘርዓ ያዕቆብ የሚያደርገው እንደዛ ነው። ደቂቀ እስጢፋኖስ በተመለከተ እንደዛ ነው ያደረገው። አመናችሁ ምን አላችሁ አልተሰማችሁም? ለድንግል ማርያምና ለመስቀል አሰግደው በሉ በሰይፍ ቁረጡ የሚባል ነገር የለም። ቁጭ አድርጎ ደብረ ብርሃን ላይ እንዴት የጸጋ ስግደት እንደሚቀርብ አቀረበ። የጸጋ ስግደት እንዴት እንደሚቀርብ ከአበው ማስረጃና ከመጽሐፍ ቅዱስ ቀረበ። እምብየው አሉ። በደፈናው የሚወገዝ ነገር የለም። ይቀርባል፣ ይጠየቃል። ምዕመንም ሆነ ጳጳስም ሆነ መነኩሴም ሆነ ይመረመራል። በሊቃውንት ጉባኤ ይታያል። የሊቃውንት ጉባኤ ውሳኔ ለሲኖዶስ ይቀርባል። ሲኖዶስ ይመረምረዋል። በውኑ ይህን ብለዋል እርስዎ ጳጳስ ኖት፣ የዚህ ሀገር ሊቀ ጳጳስ ኖት፣ እንደዚህ አድርገዋል። ይመረመራል። አዎ ሲሉ ይሄ እኮ ነው ትምህርቱ፣ ስተው ነው ወይ እውቀት ሄዶበት ነው የእውቀት ተከፍሎ ገጥሞት ነው ወይስ ከፍልስፍና ከየት ቀዱት? ይሄንን ከማን አመጡት? ከማን የቀዱት ትምህርት ነው? ይመረመራል። አይታችሁ ከየት አመጣኸው? ቄርሎስ የተናገረው፣ አትናቴዎስ የተናገረው ይሄንን ዮሐንስ አፈወርቅ ነው። ከየትኛው የአበው ትምህርት ቀዳኸው? ይጠየቃል ማለት ነው። እንጂ አዋክቦ ምናምን ዞር በል ምናምን ዝም በል መናፍቅ ምናምን አንተ ታድሶ ምናምን እኛ እንደዚህ እንደምንጮህ አለም እዛ የሚጫጫሁት ያቀርባል፣ ምንጭ ይጠይቃል፣ ይከራከራል ከሊቃውንት ጋር ሲረታ ኦርቶዶክሳዊነት እውነት ነዋ። ሲረታ ወደ እውነት እንዲመለስ እድል ይሰጠዋል። እምብየው ሲል ይወገዛል። ሂደቱ ይሄ ነው። ከዛ በኋላስ እሱ አሁን ወንድማችን እንደጠየቀው ሌላ ሀገረ ስብከት ሄዶ ቢሾምስ እሱም የተወገዘ ነው፣ ተሿሚዎቹም የተወገዙ ናቸው። የኒቂያ ጉባኤ ላይም ተወስኗል። ይሄ ከተወገዘ ጳጳስ ድቁና፣ ቅስና ትምህርት የሚቀበሉ ውጉዝ ነው። ያ የተቆረጠ እግር ነው። በቃ አለቀ። አንድ ሰው በምንፍቅና ሲገኝበት ይወገዛል። ይሄ ምንም የዳቦ ስም አያስፈልገውም። ይሄንን መጽሐፍ ቅዱስ በነገራችን ላይ መቁረጥ ነው የሚለው እኮ፣ በነገራችን ተወዶ እኮ አይደለም፣ መቁረጥ ነው። መቁረጥ in a sense የሆነ አንዳንድ ሰዎች እንደ ጨካኝ አድርጎ የሚያስቡ ሰዎች አሉ። ይሄ እናንተ እንዴት ነው እንደዚህ ማወገዝ ምናምን በሐዲስ ኪዳን ምናምን ያሉ አይደለም። ይኸው ተመልከቱ፣ መጽሐፍ ቅዱስ ገላትያ አለ 5:12 ምን እንደሚል ተመልከቱ። ስለ ውግዘት እኮ እኛ አይደለም የተናገርነው። ሐዋርያው ቅዱስ ጳውሎስ ስለ ውግዘት የተናገረበት ገጸ ንባብ አለ። እዚሁ ገላትያ 5:12 ለገላትያ ሰዎች በላከው መልእክቱ ላይ ማለት ነው። 5:12 ላይ እንዲህ ብሎ ተናግሯል። ገላትያ መጀመሪያ ላይ ያለው እዚች ጋር፣ እሺ፣ ይሄ ነው። እዚህ ጋር ይቅርታ፣ 5 ይኸው እዚህ ጋር 12 ምንድን የሚለው በደንብ ስሙት። እዚህ ጋር ሐዋርያው ቅዱስ ጳውሎስ የሚናገራት ገጸ ንባብ ናትና 5 ነው አይደል? ይሄ 5:12 የሚያውኳችሁ ይቆረጡ ይላል። በቃ መቁረጥ ነው። ማውገዝ ማለት በነገራችን ላይ መቁረጥ ነው። ተወገዘ ማለት ነው። ይሄ ሰው የሚያውኳችሁ ምን ይበሉ ነው የሚለው? ይቆረጡ። በሰይፍ ነው፣ በገጀራ ነው ይቆረጡ የሚለው አይደለም። ማለት መቼም ሁላችን እናውቃለን። መቼም ይቆረጡ ሲል መቼስ ሐዋርያው ቅዱስ ጳውሎስ በገጀራ እና በሰይፍ ተጨራረሱ እያለ እንዳልሆነ መቼስ ይታወቃል። ሲወገዝ አንድ ሰው እንዲህ ይቆረጡ። ሌላ አንድ ጥቅስ ልጨምር። አንደኛ ቆሮንቶስ 5:5ን ተመልከቱ። ደግሞ ስለ ውግዘት የተናገረው ኑፋቄ ሲገኝበት ምን ይደረግ አንድ ሰው? አንደኛ ቆሮንቶስ 5:5 ላይ ያው እናንተ መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ ያ መናፍቅ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴን ይላል። አይታችኋል ፍርዱ እንዴት እንደሚከብድ፣ በጣም ከባድ ነው። እንደዚህ ያለው ሰው ምን ትሁን? በጌታ በኢየሱስ ቀን ትድን ዘንድ። አንድ ሰው የሚወገዘው ለዛ ነው። ሲወገዝ ምን ማለት ነው? አሁን ቅድም ወንድማችን ጠይቀው መንፈስ ቅዱስ ነው አይደለም የሚሰበስበው ሲኖዶስም ስብሰባ መጽሐፍ ቅዱስ መሀል ላይ ሆኖ አይደለ እንደዚህ ይቀመጥና መጽሐፍ ቅዱስ ሲኖዶስ ስብሰባ ይከናወናል አይደል? በመንፈስ ቅዱስ ነው የሚመራው። ያ ጳጳስ ስታወግዘው ወዴት ሄደ ማለት ነው? ከመንፈስ ቅዱስ ተለየ። ከመንፈስ ቅዱስ ከተለየ የማን ነው የሚሆነው? የሰይጣን። ለዛም ነው ለሰይጣን ያለው ለዚህ ነው እንዲሰጥ ፍርዴ ነው። ፍርዴ እኮ ነው ያለው። ፈረደ እኮ ጳውሎስ። ሲወገዝስ አሰላስሎ እንዲህ ከምዕመናን ተወግዣለሁ፣ ከሲኖዶሱ ተባርሬያለሁ፣ ምንድን ያጠፋሁት ብሎ ራሱ እንዲያስብ ነው። ውግዘት ሁለት ጥቅም ነው ያለው። አንደኛ ያጠፋው ጥፋት ብቻው እንዲያሰላስልና በንስሐ እንዲመለስ እድል ለመስጠት። ሁለተኛ የውግዘት ጥቅሙ ያ ሰው ካልተወገዘ ትክክለኛ አባት ነው፣ ትክክለኛ መምህር ነው ብሎ እሱን የተከተሉ ምዕመናን እንዳይጎዱና ምዕመናን የሚጎዱ ከሆነ ባጠፋው ነፍስ ቁጥር ይጠየቃል። በነገራችን የምንጠየቀው በዛ ልክ ነው። ባሰናከልነው ሰው ቁጥር እንጠየቃለን። በሰበክናት ክህደት ቁጥር ልክ እንጠየቃለን። ስለዚህ ቤተክርስቲያን ምን ታደርጋለች? ታወግዛለች። ለምን? የሚያጠፋቸውን ቁጥር ለመቀነስ፣ ሰውየው ለመጥቀም ነው። በነገራችን የሚወግዘው ይበቃሃል፣ አንተን ዝም ካሉ ከዚህ ቀጥሎ ብዙ ሰው በኑፋቄ ትበክልና ብዙ ሰው መናፍቅ ታደርጋለህ። ይሄ መናፍቅ ካረክ ደግሞ በክህደት እንዲክዱ ክር ባስበጠስካቸው ቁጥር ልክ ከሚፈረድብህ ይበቃሃል። እስከሆነ ያመነፈቅከው ወደ ክህደት የወሰደው ክር ያስበጠስከው ይበቃሃል፣ በቃ ኦሽ ብለህ ታቆመዋለች። እንዲድን ነው፣ ለሰውየው ጥቅም ነው። አንድ ራሱ እንዲመለከት፣ ሁለት የሚያጠፋው ሰው ቁጥር በበዛ ቁጥር ለፍርድ ቀን ጽኑ መከራ ይገጥመዋል። ለዚህ ጳውሎስ ምን አለ? መንፈሱ በጌታ በኢየሱስ ቀን ትድን ዘንድ፣ እንዲድን እኮ ነው፣ ወደ ራሱ ተመልሶ ንስሐ እንዲገባ።
እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። እግዚአብሔር አምላክ እንደዚህ ከመወገዝ እንደዚህም ከቤተ ክርስቲያን ከመጥፋት ይጠብቀን። ጳውሎስ ደግሞ አውግዟል። በጣም የሚገርማችሁ ምንፍቅና ውስጥ ኖረው ያወገዛቸዋሉ። እችን ጥቅስ ላንብብና የውግዘትን ጥቅም እንድናውቀው። አንድ ጊዜ ውግዘት ሲባል ዝም ብሎ ሲኖዶሱ ምናምን እንደው በራሳችን የሆታ ምናምን የጩኸት የሚመስለው ሰው አለ። አይደለም። ቲቶ ጢሞቴዎስ ላይ ነው በነገራችን ላይ፣ አንደኛ ጢሞቴዎስ 20 ላይ የሚገርም ውሳኔ አሳልፈዋል። ራሱን ጢሞቴዎስ ማን ነው? ጳውሎስ አንደኛ ጢሞቴዎስ የመጀመሪያ ጢሞቴዎስ ምዕራፍ 1 ቁጥር 20 ላይ ተመልከቱ። ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች በደንብ ስሙ እዚህ ጋር፣ አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና። ምን ብለዋል? መርከብ ያለምን ያለ መሪ እንዲጠፋ እንደሚጠፋ በእምነት ነገር ጠፍተዋልና። ከዛስ ከነዚህም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ናቸው። አወገዛቸው። አይታችኋል። ለማን አሳልፌ የሰጠኋቸው አለ? ለሰይጣን። ምን ማለት ነው? ከሲኖዶስ ከጵጵስና ከክህነታቸው አወገዝኳቸው። እኔ ካለሁበት መንፈስ ቅዱስ ካለበት ከዚህ ህብረት ያንን ሰው ማውገዝ የሰይጣን መሆን ነው። አንድ ሰው ተወገዘ ማለት የሰይጣን ሆነ ማለት ከቤተክርስቲያን ህብረት ተለየ፣ አቶ ሆነ። ብፁዕ አቡነ እገሌ፣ አባ እገሌ፣ መምህር እገሌ፣ ዲያቆን እገሌ የለም። አቶ ምን ሆነ? ለማን ተሰጠ? ለሰይጣን። መርከብ ያለ መሪ እንደሚጠፋ በእምነት ነገር ጠፍቷልና ከነዚህ እንዳይሳደቡ ይላል ይማሩ ዘንድ ይኸው ለሰይጣን አሳልፌ የሰጠኋቸው አለ። ጭራሽ ከተወገዘ አንድ ሰው ለሰይጣን የሚሰጠው በቃ ተላልፎ ተሰጠ፣ ከቤተክርስቲያን ህብረት ተቆረጠ። ምን ማለት ነው? ክርስቶስ ራስ ከሆነላት ቤተክርስቲያን አካሉ ብልቶቹ ከሆን ነው ከኛ ህብረት ተለየ። እንዲህ ከመሆን እግዚአብሔር አምላክ ይጠብቀን። ለማን መሰጠት ነው? ለሰይጣን። እነማን አለ እዚህ ጋር የጠቀሳቸው? ሄሜኔዎስና እስክንድሮስ ናቸው አለ። አውግዣቸዋለሁ። ለሰይጣን አሳልፌ የሰጠኋቸው ማለት አወገዝኳቸው፣ ከመንፈስ ቅዱስ ህብረት ለየኋቸው። ስልጠና ክህነት ቀላል አይደለም። ስልጣነ ክህነት ቀላል አይደለም። የጳውሎስ የተሰጠው የስልጠና የጵጵስና የፕትርክና ስልጣን ይኸው አወገዘ እኮ። አንድን ሁለት ግለሰብ እኮ ነው ከመንፈስ ቅዱስ ካለባት ከዚች ቤተክርስቲያን ከሚመራት ከክርስቶስ አካል ከሆኑ ህብረት ለየ። ስልጣን አሏ። በምድር ያሰራችሁት በሰማይ የታሰረ ይሆናል። ማውገዝ ቀላል ነገር እንዳይመስላችሁ። ክህደት ቀላል ነገር አይደለም። ከዚህ እንዴት የተወገዘ ጳጳስ ይወገዛል። እነዚያውን አገልጋዮች ነበሩ፣ ደቀ መዛሙርቶች እኮ ነበሩ። ምንፍቅና ተገኘባቸው፣ አወገዛቸው። በግልጽ የተናገረው እዚህ ጋር እነዚህን ሰዎች ለሰይጣን አሳልፌ የሰጠኋቸው ኤሜን እንዳትቀበላቸው እኮ እያለ ነው። ሄሜኔዎስንና እስክንድሮስን አውግዣለሁ። መርከብ ያለ መሪ እንደሚጠፋ ያለ እምነት ነገር ዝም ብለው ጠፍተዋል። ዝም ብሎ በራሳቸው ፍልስፍና ሄደው ክህደት ተናግረዋል። አውግዣለሁ እንዳትቀበል። ስለዚህ አንተ ምን ሁን ልጄ ጢሞቴዎስ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ተዋጋ። አንተ እንዳትወገዝ ጥንቃቄ አድርግ። ጢሞቴዎስ ራሱ ተጠንቀቅ። መልካም ጦርነት ተዋጋ። ከባድ ነው ጉዳዩ። ኑፋቄ ካለ መወገዝ አለ። ከተወገዘ ደግሞ የወንድማችን ጥያቄ እዚህ ጋር ይመለሳል። ሄሜኔዎስና እስክንድሮስ የሐዋርያት ትስስር ውስጥ አሉ የሉ? ይቆረጣል። ቅድም እንዳልነው የሚያውኳቸው ይቆረጣል፣ ይወቀጣል። ያ ስለዚህ ያ የተወገዘው ሰው ደግሞ አሁን እነዚህ ሌላ ሰው ጳጳስ ቢሾሙስ፣ ሌላ ቤተክርስቲያን ቢመሰርቱስ፣ ያ ሁሉ የተወገዘ ነው፣ በአቶ የተመሰረተ ነው። አሁን ደግሞ በሀገራችን የተከሰተው አለ ሲኖዶሳዊ አፈንጋጭነት። በነገራችን ላይ ይኸው ችግር ሶሪያ ላይ ገጥመዋል። ይኸው ችግር ግብፅ ላይ ገጥመዋል። ይሄ ችግር አርመን ላይ ገጥመዋል። ይሄ ችግር የቱርክ ቤተክርስቲያንም ገጥሟታል። ይሄ ችግር አለ በነገራችን ላይ ግብፅም ገጥሟታል። በነገራችን ላይ እንደዚህ አይነት የእኛ ብሔር የእኛ ጎሳ ምናምን ተብሎ አለ ገጥሟታል። ይሄ ችግር እግዚአብሔር እኛ ሀገር ላይ ገጠመን በቸርነቱ ያሳልፈን። አሁን እጅግ በጣም ከባድ ነው። ምክንያቱም የተወገዙ ጳጳሳት የሚሾሟቸው ዲያቆናትም የሚሾሟቸው ቀሳውስት ሙሉ ውጉዛን ናቸው። በተወገዘ አይደለም እኮ በነገራችን ላይ ከተወገዘ ጳጳስ ጋር አብሮ የሚጸልይ ራሱ የቤተክርስቲያን ስርዓት ላይ አለ። በነገራችን ላይ ፈውስ መንፈሳዊ የሚባል መጽሐፍ ላይ አለ። አንድ ድንገተኛ by default እዚህ ተቀምጠን አይበለውና ከሃዲ የሆነ መናፍቅ ጳጳስ ሲሾም እንደሚደረገው ታውቃላችሁ? ቤተክርስቲያን እንዳትሄድ ይላል። ስርዓተ ቤተክርስቲያን እንደዛ ነው የሚያዘው። መናፍቅ ጳጳስ የተሾመ እንደሆነ ቤትህ ሆነ ጸልይ ይላል። ምዕመናን ቤት ሆነ እንድንጸልይ ከታዘዙ ምክንያቶች አንዱ ይሄ ነው። በኮሮና ጊዜ ብቻ መስሏችኋል ቤት የሚጸልየው? መናፍቅ ጳጳስ ከተሾመ እንዳትሄድ ምን ማለት ነው? በሱ እንዳትሳለም፣ በሱ እንዳትቆርብ፣ ስጋው ደግሞ እንዳትቀበል በሱ መናፍቅ ጳጳስ ከተሆነ አለ። ሲኖዶስ ላይ ውስጥ ተጸድቋል። ይሄ የት ጸልይ ይላል? በቤትህ ጸልይ፣ በቤትህ ጸልይ ይላል። ስለዚህ የተወገዘ ጳጳስ ከሆነ even ሀገረ ስብከት ሲኖዶሱ እንኳን ቢመድብብን እኮ ነው by default። ግን እኮ መናፍቅ የሆነ ጳጳስ ከገጠመን በሀገር ቢገጥመን ሄደ እንደተሳለም ሄደ አስቀድስ ችግር የለውም አይልም። በቤት ሆነ ጸልይ ነው የሚለው። That much ኑፋቄ ከባድ ነው። እግዚአብሔር ይህንን ፈተና አያምጣብን በእውነት። እና በቤታችን እንድንጸልይ ከሚያስገድዱ ነገሮች አንዱ ይሄ ነው። እና የተወገዘውን ጳጳስ እስካልተመለሰ ድረስ ውጉዝ ነው የሚሆነው። አመላለሱ ደግሞ እንደ ሂደቱ ነው አለ። ደግሞ እሱን የቻለ ደግሞ ትምህርት ደግሞ ሌላ ጊዜ እንማራለን። ከሃይማኖት አድጦ የወደቀ ጳጳስ፣ ቄስ፣ ዲያቆን ሲመለስ ምን ሂደቶችን መከተል አለበት፣ በዓለም አቀፍ የቤተክርስቲያኒቷን ሕግ ምን ቀኖና ይከተላል የሚለው አለ። እሱ ሌላ ትምህርት ነው። አሁን እኛ ያነሳነው ምንፍቅና ሲገኝበት አንድ ጳጳስ ይጠራል፣ ይጠየቃል፣ በሊቃውንት ጉባኤ ይመረመራል። ከየት አገኘኸው፣ ከየት ቀዳኸው ትምህርት ይባላል። ትምህርት በሊቃውንት ይሰጣል። ከተመለሰ እሰየው፣ ካልተመለሰ ይወገዛል። አለቀ። ሂደቱ እንደዚህ ነው። የትኛውም ዓለም አቀፍ ጉባኤ ሲደረግ በቃ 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 ርዕስ ወልፍጣል፣ በቃ በቃ እንዳትደግመው፣ በቃ በቃ ዝም በል በሉ እጅ አውጡና 318 አውግዙት አይደለም። አትናቴዎስ ቆሞ አብራርቶ አንቀጸ አሚን ጸድቆ ጸሎተ ሃይማኖት በትክክለኛው ተደግሞ ይሄውና አሚናችን ብለው የአቋም መግለጫ በሉት። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእሱ ጋር በነበረ አንድ አብ በሚሆን በአንድ ጌታ ኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በግልጽ ከባህሪ ከአባቱ ጋር የሚተካከል ሁሉ በእርሱ የሆነ በሰማይም ካለው በምድርም ካለው አንቀጸ አሚን አለው። ተፈራርማ አይደለም ውጉዝ ብለህ ጮኸ የምትወጣው። አንቀጸ አሚን አለው። የሃይማኖት መሰረት አለው። ጸሎት ነው ትጸልየዋለህ፣ እምነት ነው ትመሰክረዋለህ፣ ሃይማኖት ነው ይሰበካል። ቀላል ነገር አይደለም። እና ከዚህ ሲያፈነግጥ ከሃይማኖት አድጠው ማለት ነው ሲወድቁ ይህን ሂደት ይከተላል። የቦሩ ሜዳንም እንደዛ ዲሞክራት ነበር። እንግዲህ አስቡት፣ ያ ሁሉ ኦርቶዶክስ ባለበት ድፍን ኦርቶዶክስ እኮ ነበር እኮ በአፄ ዘርዓ ያዕቆብ ጊዜ። ቅባትና ጸጋም ሲነሳ እኮ ድፍን ኦርቶዶክስ ነበር እኮ ሀገሩ እንዳለ። በዛ ሁሉ መካከል ግን fairness አለ። በቀኝ በግራ ተቀምጦ ሊቃውንት ያስረዳሉ። አምጣው፣ ከየት መጽሐፍ ቀዳኸው ይሄንን፣ ከየት ምንጭ አመጣኸው ይሄንን፣ ሊቃውንቱ ያስረዳሉ እንጂ የኛ ነገስታት የነበሩት ጭፍን አልነበሩ። በለው ቁረጠው፣ ፍለጠው፣ ሆ በለው ምናምን በፌስቡክ ላይ ለእናት ሀገሬ ምናምን ለቤተ ክርስቲያን እሞታለሁ ካልተ ጩኸት አይደለም። ተሰብስቦ በሚገባ ታይቶ በሊቃውንት ተመርምሮ even fighting አድርገው የመጽሐፍ ጥቅስ ተጠቅሰው ይሄ እንደኛ በመናቆር አይደለም። Debate እኮ ነበር። እንደኛ ዘመን ነጥብ ለማስቆጠር አይደለም እኮ። ሐዋርያዊ አስረጅ አምጣ፣ የእኛ ትምህርት ይሄ ነው። ለደቂቀ እስጢፋኖስ እኮ ይቀርበዋል እኮ ጉባኤ ተሰርቶ ቁጭ በሉ ተብሎ አምጡት፣ ይሄን ከየት ነው ያመጣችሁት? ለድንግል ማርያምና ለመስቀል የጸጋ ስግደት አይገባም፣ ከየት ነው ያመጣችሁ ተብሎ ይጠየቃል። እንኳን ለጳጳስ ለማለት ነው፣ እንኳን ለቤተክርስቲያን አገልጋይ ይቅርና መነኩሴም ይሁን ባህታዊም ይሁን ገዳምም የትኛውም ይሁን ይሄ ዕድል ይሰጣል። ከዛ አፄ ዘርዓ ያዕቆብ ምንድን ነው ያለው? ይሄው ኦርቶዶክሶች ተዋህዶች አሸነፏችሁ፣ በሉ ለድንግል ማርያምና ለመስቀል የጸጋ ስግደት ስገዱ አላቸው። እምቢ አሉ። ተረተው ነው። ከተረቱ በኋላ ነው። ከዚያ በኋላ ማውራት እንችላለን። ታዲያ አፄ ዘርዓ ያዕቆብ ውሳኔ ይገባል አይገባም ብሎ መነጋገር ይቻላል። ሂደቱ ግን ዝም ብሎ ጭፍን የእጅ ብልጫ ምናምን ኦርቶዶክስ ለንጉሱ አሳምነውት የኛ ኦርቶዶክስ ተዋህዶች በላቸው ውቀጣቸው የኛ ዘር አይደሉም ምናምን ተብሎ የብሔር የፖለቲካ ሴራ አይደለም፣ አይደለም፣ በፍጹም አይደለም። ስለዚህ የትኛውም ጳጳስ ኑፋቄ ቢገኝበት አለ። ይኸው የተሐድሶ መናፍቃን እንደዛ የተወገዙት፣ እናሰግድ ሳህሌ እንደዛ የተወገዙት ኑፋቄያቸው ክህደታቸው በሊቃውንቱ ጉባኤ ታይቶ ታርሞ ክህደታቸው ምን እንደሆነ ተገልጾ እኚህ የቤተክርስቲያን አካላት አይደሉም፣ መዋቅር ውስጥም ያሉ አገልጋዮች አይደሉም፣ ውጉዛን ናቸው። እና በእኛ ቤተክርስቲያን መናፍቅ ሲወገዝ ለማን የሚሰጠው? ለዲያብሎስ። እግዚአብሔር እንዲህ ከመሆን ይጠብቃል። ለዛ ነው ለማና ማን አውግዣ ያለው ሄሜኔዎስንና እንዳትሰሟቸው እኮ ነው የሚለው። እንዳትሰማ በቃ አለቀ፣ ቻው፣ እንዳትሰማ ከእንግዲህ። እኚህ ምንድን ናቸው? ውጉዛን ናቸው። ስለዚህ አንተም ጥንቃቄ አድርግ ነው ያለው። በእርሱ መልካም ጦርነት ትዋጋ ዘንድ አይታችኋል። እዚህ ጋር ያለው ተዋጋ፣ ይህንን ማድረግ ከቻልክ welcome፣ አለበለዚያ ውግዘት ይከተልሃል እያለ ነው። ስለዚህ አገልጋዮች፣ ደቀ መዛሙርት በአገልግሎት መስክ ላይ የነበሩ አገልጋዮች ከሃይማኖት ድጠው ሲሄዱ መጀመሪያ በግል ይመከራል በሚቀርበው ሰው፣ እምቢ ሲል በጉባኤ ይቀርባል። ሃይማኖቱን ያመነበትን ከምን አንጻር ከየት መጽሐፍ እንዳገኘው ልክ አርዮስ እንደጠየቁት ከየት አገኘው ሲባል እኔ ከመጽሐፍ ቅዱስ ነው አለ። የት ላይ ነው ያገኘው? ይሄው ጥበብ ፈጠረኝ ይላል። አብራሩት እነ ቄርሎስ፣ አብራሩት እነ አትናቴዎስ። እውነት ነው። የተማረ መናፍቅ ሲመጣ የተራበ የተማረ ሊቅ ይመጣል። አሁን እኮ ችግር እኮ የገጠመን እሱ ነው። የተማረ መናፍቅ ስለሌለ አሁን የተማረ ሊቅ ጠፋ። ይኬት ይምጣ አሁን የለም እኮ አሁን። ለዛ ነው አርዮስ ሲነሳ አትናቴዎስ አለ፣ ንስጥሮስ ሲነሳ ቄርሎስ አለ። እና የተማረ መናፍቅ የተማረ ሊቅ ይወልዳል። ተብራራ ሃይማኖተ አበው ላይ ተሰግዎተ ቃል የአምላክ ሰው መሆን ተብራራ። አንድ አካል አንድ ባህሪ ተብራራ። የክርስቶስ የባህሪ አምላክነት ተብራራ። የተወለደ እንጂ ያልተፈጠረ ብሎ ተብራራ፣ ተተነተነ፣ ተተረጎመ። መጡ ሊቃውንት አመሰጠሩት። ትርጓሜ መጣ፣ አንድምታ መጣ፣ ድርሳነ ቄርሎስ መጣ፣ አትናቴዎስ ጻፈ፣ ሊቃውንቱ አብራሩት። አዲስ ትምህርት አይደለም የሚያመጡት፣ የተጻፈው ያለውን ገለጡት። አዲስ ትምህርት የለም። ያቺ ሃይማኖት አንድ ናት። በነገራችን ላይ ለመጀመሪያ ጊዜ ክርስቶስ የባህሪ አምላክነቱ የታወቀው በኒቂያ ጉባኤ ነው ማለት አይደለም። ያን ሃይማኖት መጽሐፍ ላይ የተቀመጠውን ሃይማኖት ገለጡት፣ መግለጥ ነው። ኑባኤ በነገራችን ላይ ኑፋቄ ክህደት ነው። ጉባኤ ደግሞ እንደሚያደርገው ያን እውነት መግለጥ ነው፣ ማጽናት ነው እንጂ አዲስ ሃይማኖት አይመሰረትም። ዶግማ አይመሰረትማ። ይሄን በጣም መሰረት ማወቅ ያለብን እና ያ የተወገዘውን ጳጳስ የሚከተል፣ እሱ ያለበት ቤተክርስቲያን ሄዶ የሚጸልይ፣ እሱ ጋር ሄዶ ድቁና የሚቀበል፣ የእሱን ስብከት የሚሰማ፣ በእሱ የሚጠመቅ፣ በእሱ የሚባረክ፣ ከእሱ ጋር ጸሎት የሚያከናውን ይህ ሁሉ የተወገዘ ነው ለማለት ነው። ጉዳዩ ወቅታዊ የሀገራችን ጉዳይም ስለሆነ ነው ሰፋ ያረኳት። ይበቃኛል፣ ይበቃናል። በጣም ደከመ። የእውነት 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 ኧረ እባክህ ይበቃል። በቃ።
እሺ፣ በጣም አመሰግናለሁ ዲያቆን፣ ቃለ ሕይወት ያሰማል።
አሜን አሜን። አብሮ ያሰማን። ባርፍ ምን ይመስላችኋል? ይከፋችኋል? ሰሙ።
አረ ዲያቆንዬ ይረፉ።
አዎ እርጅናም አለ እድሜም አለ። አስቡ እናንተ ወጣቶች ስለሆናችሁ።
ገና መች ሮጠው ነው።
አይ ምን እርጅናም አለ ምን አለ፣ ወጣቶች ስለሆናችሁ እናንተ ያው ብዙም ድካም ላይኖር ስለሚችል እንደዛ ነው። እሺ ኦርቶክሪስት እነ ሰሙ እነ ኢዮብ ዘገነተ ጽጌ፣ ኢዮብ መምህራችን እንደምን አሉ? እንኳን በሰላም መጡ።
ዘማርያም ሁላችሁም እንዴት አላችሁ? በጣም ይቅርታ አድርግልኝ ወንድሜ፣ ቅድም ረበሽኩኝ ላይ ስለነበርኩ ነው።
አዎ፣ እሺ ሰላም አለ።
እግዚአብሔር ይመስገን ዘማርያሜ፣ ምንም አልልም። ያው ቃለ ሕይወት ያሰማልን ወንድሜ፣ እግዚአብሔር የአገልግሎት ዘመንህን ያብዛልን። ይችን ለማለት ነው እንግዲህ ልስማና በኋላ ሀሳቤን እንትን እላለሁ።
እሺ። ሰሙዬም እንደ ማጠቃለያ እንደ ማሳሰቢያ የምታነሱት ካለ ችግር የለም። 3 3 2 2 ደቂቃ እሰጣለሁ። ኦርቶክሪስትም።
መልካም መልካም ዲያቆን፣ በሙሉ ትምህርቱ ላይ እንኳን ምንም የጨመረው ነገር የለም። እንደው የተወሰነች ኩነት ጋር ተያይዞ የተወሰነች ነገር ልበልና እንትን እላለሁ። ስለ ontological Trinity፣ ስለ economic Trinity በደንብ ሁላችንም ተምረናል ብዬ አስባለሁ። ሀሳቡ ምንድን ነው? በቀላሉ በመጽሐፍ ቅዱስ ላይ እንኳን በግልጽ ሁኔታ ተቀምጦ እናገኛለን። ይሄ ሀሳቡን ራሱ ለምሳሌ ያክል ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ቁጥር 38 ላይ አብ በእኔ እንዳለ እኔም በአብ እንዳለሁ በስራዬ እመኑ ብሎ ተናግሯል። ስለ አብና ስለ ወልድ ህላዌ ተገናዝቦ የተናገረበት ቦታ ነው ማለት ነው። ይሄ እንደገና ዮሐንስ ወንጌል ምዕራፍ 1 ቁጥር 4።